መልካም ስራ በእኔ የጀመረ፣ ማንነቴን በውበት የቀየረ፣ ክፉን ያስወገደ ከሕይወቴ፣ ያሳመረኝ ቃሉ መስታወቴ፣ መንገዴን ያጠራ በብርሃኑ፣ ደስታዬን ያረገው በየቀኑ፣ ቃሉ ተድላዬ ነው ሁል ጊዜ፣ ኪሳራ ይታሰብ ዋና ንሼ፣ ቃሉ ሕይወቴ ነው፣ ቃሉ መሰረቴ።
ሰላም የተወደዳችሁ፣ ወደ ዩቲዩብ ቻናላችን እንኳን በሰላም መጣችሁ። ወንድማችሁ ኪሩቤል ነኝ። Subscribe ያረጋችሁ በጣም አመሰግናለሁ። እግዚአብሔር ይባርካችሁ። Subscribe ደግሞ ያላረጋችሁ ዩቲዩብ ቻናላችንን አሁን subscribe አድርጉ። ለምን? ምክንያቱም ብዙ subscriber ባለው መጠን ዩቲዩብ ቪዲዮአችን ለብዙ ሰው ያሳያል። በዚህ አብራችሁ እንድታገለግሉ ለምናችኋለሁ። ተባረኩ። ለዛሬ ይዤላችሁ የመጣሁት topic እንጋደል በሚል ነው። አያችሁ፣ አንድ ህመምተኛ በሽታ ይዞት ትኩሳት፣ በቃ ማቅለሽለሽ ወደ ላይ ወደ ላይ ቢለውና ምግብ እስከማቆም ድረስ ቢደርስ አንድ ነገር ግን አያቆምም። ምንድን ነው እሱም? ዶክተሩ የጻፈለትን መድኃኒት ፉት ብሎ ይወስዳል፣ ቢመረውም ቢጎመዝዘውም። አያችሁ፣ በህይወታችን በቃ በጣም ከጌታ ጋር ተጣብቀን፣ በጣም እየጸለይን፣ በጣም ቃሉን እያነበብን፣ በኃይል ተሞልተን በዛ መካከል ሰይጣን በመካከል የሆነ ነገር ይልክብናል። ሁኔታዎችን ሊያበላሽብን ይችላል። በዚህ ጊዜ ሰይጣን የሚፈልገው ነገር እንደ እግዚአብሔር ያለን አመለካከት እንዲለወጥ፣ እንዲቆሸሽ ነው። አያችሁ፣ ግን ልክ እንደዛ ህመምተኛ ምንም ነገር face እያደረግን፣ ምንም ነገር አሞን ቢሆን፣ ምንም ነገር በህይወታችን messed up ሆኖ፣ ነገር ግን መድኃኒታችን ፉት ማለት ኢየሱስን መያዛችን አጥብቀን ማስተዋል አለብን። አንድ ሱስ ያለበት ሰው ሲጋራውን፣ ጫቱን፣ ሀሽሹን ለማግኘት ብር እንኳን ቢጠራው፣ ኪሱስ ባይኖር፣ ያንን ለማግኘት ግን ተጋድሎ sacrifice አድርጎ፣ ሰርቆም ቢሆን፣ ያለውን ነገር ሸጦም ቢሆን ያ ሱስ ያለበትን ነገር ለማግኘት እንደሚጥረው እኛም በህይወታችን የኢየሱስን ደስታ፣ የኢየሱስን ሰላም፣ የኢየሱስን እረፍት አግኝተናል። መድኃኒትነቱን ቀምሰናል። ስለዚህ ተጋድለንም ቢሆን ከጌታ ጋር መቀጠል አለብን። ኤርምያስ 29 ላይ እኔን ብዬ ልጨርስላችሁ። ለእናንተ ያለኝ ሀሳብ የሰላም እንጂ የክፉ አይደለም ይላል። ስለዚህ የእግዚአብሔርን ቃል ባነበብን ቁጥር የእግዚአብሔር ማንነት ሰይጣን ሊያበላሽብን አይችልም። ለእኛ ያለው ሀሳብ ከእናት በላይ ነው። ለእኛ ያለው ሀሳብ የሰላም እንጂ የክፉ አይደለም። ስለዚህ ኢየሱስ መድኃኒታችን ነው። አጥብቀን እንያዘው። በሱ በሰከርን ቁጥር፣ አንድ ሰካራም አንድ መጠጥ ባሰከረው ቁጥር የዛ ተገዢ ይሆናል። ልክ እንደዛው እኛም በኢየሱስ በሰከርን ቁጥር፣ በወይን ጠጅ አትስከሩ በኢየሱስ እንጂ ስላለ፣ በሰከርን ቁጥር በመንፈስ ቅዱስ እሱ ይቆጣጠረናል። ያኔ ለእኛ መድኃኒት፣ ለእኛ ፈውስ ይሆናል። ከእኛም አልፎ ለሌሎች መድኃኒት እንሆናለን። ስለዚህ መድኃኒታችንን ጠበቅ አድርገን እንያዝ። ህመማችንን እያስታመምን፣ በዚህ ዓለም ስደት ይበዛባቸዋል ተብሏል። እሱን እያስታመምን መድኃኒታችንን ግን ጠበቅ እናድርግ፣ እንጋደል። ተባረኩልኝ። በጣም ወዳችኋለሁ።
መልካም ስራ በእኔ የጀመረ፣ ማንነቴን በውበት የቀየረ፣ ክፉን ያስወገደ ከሕይወቴ፣ ያሳመረኝ ቃሉ መስታወቴ፣ መንገዴን ያጠራ በብርሃኑ፣ ደስታዬን ያረገው በየቀኑ፣ ቃሉ ተድላዬ ነው ሁል ጊዜ፣ ኪሳራ ይታሰብ ዋና ንሼ፣ ቃሉ ሕይወቴ ነው።